ጠቅላላ ስታደርገው የህወሓት እዚህ ሀገር የዘራው የዘር ፖለቲካና የፈጸመው ግፍ ገና ብዙ ዓመት ከኋላችን እየተከተለ ናላችንን የሚያዞርን ይመስለኛል። አንደኛ ጨርሰን ህወሓትን አላስወገድ ነው፣ መወገድ ያለበት ነገር ነው። አየህ፣ ዓለም የሰራው ግፍ ገና ይከተለናል። የሰራው ግፍ እንደ አለማየሁ፣ እንደ አሳምነው ጽጌ ያለ ቁጡ ጀኔራል ይወልዳል። እስኪ ጀኔራል አሳምነው ጽጌ እዚህ ደረጃ ለመድረሱ ዋናው ግንባር ቀደም ተጠያቂ ህወሓት ነው። ሁለተኛ በዚህ ሸውራራ እይታ የጸደቀው ህገ መንግስት ነው። እስኪ ይህ ህገ መንግስት ከአማራ፣ እሳቸው እንደሚሉ ከአማራ ክልል ውስጥ ካለው ህዝብ በላይ አማራ በሌላ ክልል ይኖራል። ያ አማራ በሙሉ አንገቱን አቀርቅሮ ነው የሚሄደው፣ ተጨቁኖ ነው ያለው። እስኪ ይሄ wrong ነው አይደለም? ይሄ ትክክል ነው። ይሄ መስተካከል፣ አዎ መስተካከል አለበት። የቀድሞ የአማራን ህዝብ ከዚህ በፊት ለሆነው፣ ለተደረገው፣ በኢትዮጵያ ታሪክ ለተሰራው ስህተት ሁሉ ተጠያቂ ማድረግ ይሄ ሌላ ቀሽም ፖለቲካ ነው። ይሄ ብሶት ነው የሚወልደው። ይሄ ነው አማራን ቤት የወለደው፣ አሳምነው ጽጌን የወለደው። አሁን ይሄ just cause ነው። ይሄ ምንም ጥያቄ የለው። እንዴት ሆነ፣ ምን ተደረገ የሚለው ያ ፉርሽ ነው። አየህ፣ ሁልጊዜ ብሔርተኝነት ሄዶ ሄዶ ራሱ ነው የሚበላው መጨረሻ ላይ። ይሄ practically happen አድርጓል። ስንጮህ፣ ስንናገር፣ ስንለፈልፍ ምናምን ነገር ልክ እንደ ፋሽን ተይዞ ሲራገብ የነበረው ነገር ሳይውል ሳያድር ደግሞ እነግርሃለሁ፣ የቆየ ብሔርተኞች ይለዝባል። አዲስ ብሔርተኝነት በጣም ስሜታዊ ነው፣ ግንፍል ነው። የሆነውን
ትኩስ የሆነ ብሔርተኝነት ነው። የአማራ ብሔርተኝነት አመጣጡ ችግር አልነበረበትም ወይ? ላለፉት አንድ ዓመታት የተካሄደው የአማራ ብሔርተኝነት አመጣጡ እሱ ራሱ ችግር የለበትም? አሳምነው ጽጌ ላይ ብቻ ደፍድፈን ዞር የምንለው ነገር ነው። በቀጣይ ያ ክልል የመጣው ብሔርተኝነት ችግር አይፈጥርበትም ወይ?
እሱ አይደለም። የኦሮሞ ብሔርተኝነት ዛሬ መኖሩ ነው የሚገርመው እንጂ የትግራይ ብሔርተኝነት እንደዚህ ጦዞ መድረሱ ነው። የወላይታ ብሔርተኝነት፣ የአማራ ብሔርተኝነት ቁጣ ነው፣ በቀል ነው። እሲ ሸሸህ ሸሸህ፣ ታገሰህ፣ ቻለህ፣ አመታት ተሸክሞህ ኖሮ የዘርነት ማንም ጀማሪ ብሔርተኛ ሁሉ እየመጣ የዘረኝነት ለሀጩን የሚያዝረከርከው አማራ ህዝብ ላይ ነው። ይሄ የማይካድ ሀቅ ነው። በታሪክ ውስጥ ታሸማቅቀው፣ በባህሉ እንዳይቆም ስታደርገው፣ መድረሻ ስታጣው፣ በሄደበት ሁሉ ስገለው፣ ስታፈናቅለው፣ መጨረሻው እንዲህ ያለ anarchist የሆነ ሊበቀልህ አደገኛ ሆነ ሊበቀልህ የሚመጣ group የሚወልደው። ይሄንን የዘረኝነት አካሄድ እስካላቆምን ድረስ ሌላ አሳምነው ጽጌ በሌላ በኩል ነገ ይመጣል። ይሄ no doubt፣ እዚህ ላይ ምንም እንትን የለም። ራሳችን ነው መመልከት ያለብን። የአማራ ብሔርተኝነት reactionary ነው፣ reactionary ነው። ለምሳሌ የኦሮሞ ብሔርተኝነት ብለህ የምትለው የእኩልነት የፍትህ ጥያቄ ስለነበረው ያን ነገር የሚያነሳው፣ እሱም ህዝቡን mobilize ለማድረግ ስጠቀምበት የነበር። የትግራይ ብሔርተኝነት the same thing ነው። ብሔርተኝነት አንዴ ከጀመረ ግን ማቆሚያ የለውም። ማልቀስ ነው፣ ማላዘን ነው፣ እድሜ ልኩ ማላዘን ነው። ወደ ፖለቲካ አጀንዳ ተቀይሮ አይሄድም። ስልጣን ላይ ሞቶ አይተውም፣ አይለቅህም፣ ይቀጥላል ዝም ብሎ። እስኪ ጠላት ይፈልጋል። ብሔርተኝነት ጠላት ይፈልጋል። ጠላት ካጣ ይሞታል። ገብቶሃል? ስለዚህ ስልጣንም ይዞ አሁንም የአማራን ብሔርተኝነት ጠላት አድርጎ አማራም ጠላት ማድረግ ይፈልጋል። ይሄ ነው nervous የሚያደርገው። በአዊና በአርጎባ በቅማንት ጉዳይ ላይ የኦሮሞ ብሔርተኛና የህወሓት ብሔርተኛ፣ የትግራይ ብሔርተኛ ይስማማሉ። የጋራ አቋም ያላቸው፣ የጋራ ጠላት አላቸው።
በመርህ ደረጃ የትኛውም ብሔርተኝነት
እነሱ የፈጠሩት ነው። በተለይ እንዲህ ሳንዱች የመሆን ስሜት የፈጠሩበት የኦሮሞ ብሔርተኛና የትግራይ ብሔርተኛ ማቆም አለመቻላቸው፣ መብሰል ያለመቻላቸው ውጤት ነው የአማራ ብሔርተኛ aggressive ሆኖ የመጣው። ሲመጣም የሰርቢያ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ዩጎዝላቪያን ያፈረሳት እሱ ነው። የአማራ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ኢትዮጵያን የሚያፈርሳትም እሱ ነው። ይሄኛው ብሔርተኝነት ግን revenge ይዞ የመጣ ነው፣ በቀል ይዞ የመጣ ነው። ስለዚህ ቆመን አስበን ተነጋግረን መግባባት ካልቻልን ላለፈው በኢትዮጵያ ታሪክ ለተሰራው negative ነገር፣ መጥፎ ስህተት ሁሉ አማራን ተጠያቂ እያደረግክ የምትሄድ ከሆነ አንድ፣ ይሄም በዘረኝነትና በህወሓት ጠባብ አመለካከት ላይ የተነደፈን የብሔር አፓርታይድ ህገ መንግስት የማታሻሽል ከሆነ ሁለት፣ የአማራን ህዝብ በብሔር፣ በባህሉ፣ በታሪኩ፣ በማንነቱ እንዲሸማቀቅ እያደረክ የምትቀጥል ከሆነ ሶስት፣ በአብሮነትና በእኩልነት ላይ የተመሰረተ የፖለቲካ ማህበረሰብ ለመፍጠር የማንሄድ ከሆነ ከአሳምነው ጽጌ የባሰ ሊወለድ ይችላል። ይህን ድና አናርገው። ይሄ ሀቅ ነው።